ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። የአዲግራት ከተማ ሁለት ከንቲባ ተሾመላት። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን የፊንጫ ስኳር ፋብሪካ ንብረት የሆነ ከ60 ሄክታር በላይ በሚሆን መሬት ላይ የለማ የሸንኮራ አገዳ ሙሉ በሙሉ በእሳት ወደመ። የመንግስት ጦር በሰው አልባ አውሮፕላን ወይም ድሮን ባደረሰው ተደጋጋሚ ጥቃት በትንሹ 450 ያህል ሰዎች መገደላቸው ተዘገበ። አክሱም ከተማ ከ4 ዓመታት በፊት በነዋሪዎቿ ላይ የተፈጸመውን ጭፍጨፋ ዘከረች። ሩሲያና ቻይና በጃፓን ባህር የጋራ የአየር ላይ ቅኝት አደረጉ። አዲግራት ከተማ ሁለት ከንቲባ ተሾመባት። አንደኛው ከንቲባ የአቶ ጌታቸው ረዳ ጊዜያዊ አስተዳደር ሲሾም፣ አንዱን በደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን የሾመው። ከትላንት በስቲያ የጊዜያዊ አስተዳደሩ ምስራቃዊ ዞን ጽሕፈት ቤት በጻፈው የሹመት ደብዳቤ የአዲግራት ዩኒቨርሲቲ መምህሩን አለም አረጋዊን የከተማይቱ ከንቲባ አድርጎ ሾሟል። አቶ አለም የሹመት ደብዳቤ እንደደረሳቸውም አረጋግጠዋል። ጊዜያዊ አስተዳደሩ በተቋቋመበት ሕግና አሰራር መሰረት ወደ ስራ ገብቻለሁ፣ አሁን ላይ በጽሕፈት ቤት ስራ ርክክብ እያደረግኩ ነው ብለዋል። ዛሬ ደግሞ በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን አዲግራት ከተማ በተካሄደው የምክር ቤት ጉባኤ የክልሉ የትምህርት ቢሮ ምክትል ኃላፊ የነበሩት ረዳኢ ገብረ እግዚአብሔርን የከተማው ከንቲባ አድርጎ ሾሟል። አቶ ረዳኢ ሹመቱን አረጋግጠዋል። TPLF ተወዳድሮ በተመረጠበት ትግራይ እስካሁን ያለው የቲፒኤልኤፍ ምክር ቤት አባላት ናቸው። እኔም እንደ TPLF አንድ አካል ተወካይ ሆኜ ነው የቀረብኩት ሲሉ ሹመቱን በምክር ቤት እንደጸደቀላቸው ተናግረዋል። አቶ አለም ስለ ረዳኢ ሹመት የማውቀው ነገር የለም፣ በምክር ቤት ስለተደረገው ሹመት በማህበራዊ ሚዲያ ነው ያየሁት፣ በይፋ በመንግስት መዋቅር አልሰማውም ሲሉ ተናግረዋል። ሹመት እንደተሰጣቸው ሰምቻለሁ። ያው ትግራይ ኢትዮጵያም ውስጥ ካለው ነባራዊ ሁኔታ አካሄዳችን የአንድ ከተማ አስተዳደር የወረዳ አስተዳደር ራሱ ምክር ቤት አለው። ምክር ቤቱ ከንቲባም የወረዳ አስተዳዳሪም ካቢኔም የሚያጸድቀው በዚሁ ምክር ቤት ያልተላለፈ ከንቲባ ወይም አስተዳዳሪ የመሆን እድል የለውም ብለዋል። እንደ ድርጅት ከምክር ቤት ውጪ ከመጣ ተቀባይነት አለው ብዬ አላምንም። እንደ ህወሓት አቋማችን ይሄ ነው ያሉት ረዳይ ከምክር ቤት ውጪ ማንም ሰው ደብዳቤ እየጻፈ የሚሾመው ተቀባይነት የለውም ሲሉ ጊዜያዊ አስተዳደሩ የሰጠውን ሹመት አጣጥለዋል። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን የፊንጫ ስኳር ፋብሪካ ንብረት የሆነና ከ60 ሄክታር በላይ በሚሆን መሬት ላይ የለማ ሸንኮራ አገዳ ሙሉ በሙሉ በእሳት መውደሙ ከፋብሪካው ሰራተኞች ተሰማ። ሸንኮራ አገዳው በሶስት የተለያዩ ቦታዎች ላይ የለማ መሆኑን የጠቀሱት ሰራተኞቹ አደጋ የተከሰተው ትላንትና ህዳር 19 2017 ዓ.ም ከቀኑ 6 ሰዓት ተኩል አካባቢ መሆኑን ገልጸዋል። የሸንኮራ አገዳው በተጨማሪ ንብረትነቱ የስኳር ፋብሪካው የሆነው ዋጋው እስከ 40 ሚሊዮን ብር የሚገመት ማሽን በእሳት ተቃጥሎ ከጥቅም ውጭ መሆኑን ምንጮች ተናግረዋል። ሰራተኞቹን እሳቱን ሙሉ በሙሉ ለመቆጣጠር ከ6 ሰዓት በላይ እንደፈጀና ምሽት 1 ሰዓት አካባቢ ማጥፋት መቻሉን ተጠቁሟል። ከዚህ ቀደም በአካባቢው የሚንቀሳቀሱ ታጣቂዎች በሸንኮራ ልማቱ ላይ በተደጋጋሚ የእሳት ጥቃት ፈጽመው ያውቃሉ። የአሁኑ አደጋ መንስኤ እስካሁን በይፋ አልታወቀም። የኢትዮጵያ መንግስት ሰራዊትና በአማራ ክልል የሸመቁ የፋኖ ታጣቂዎች ውጊያ ከገጠሙ ወዲህ የመንግስት ጦር በሰው አልባ አውሮፕላኖች ባደረሰው ተደጋጋሚ ጥቃት በትንሹ 450 ያህል ሰዎች መገደላቸው ተዘገበ። የኢትዮጵያ ፒስ ኦብዘርቫንት የተሰኘው ተቋም እንደሚለው ከሚያዝያ 2015 እስከ ህዳር 2017 ዓ.ም ባለው ጊዜ ውስጥ በአማራ ክልል 54 የድሮንና የአየር ጥቃቶች መፈጸማቸውንም ዘግቧል። ይሁንና ራቅ ባሉ የሀገሪቱ አካባቢዎች የሚፈጸሙ የድሮን ጥቃቶች ለመዘገብ ያለው አስቸጋሪ ሁኔታ ሲታይ ይህ አሃዝ ዝቅተኛ ግምት ሊሆን እንደሚችል ፒስ ኦብዘርቨር አስታውቋል። በጥቃቱ የፋኖ ታጣቂዎችና ሰላማዊ ሰዎችን ጨምሮ 449 ሰዎች መገደላቸውን ሪፖርት እንደተደረገ በኢትዮጵያ ፒስ ኦብዘርቫቶሪ ተመዝግቧል። የአማራ ማህበር በሰሜን አሜሪካ advocacy ዳይሬክተር ማንደፍሮ ደግሞ በአማራ በሚደረገው ጦርነት የመንግስት ስልት ከፍተኛ ደረጃ ድሮን መሰረት ያደረገ በመሆኑ ንጹሐን ዜጎች ላይ ከፍተኛ ሰብአዊ ጉዳት እያደረሰ ነው ሲል ተናግረዋል። ጥቃቶቹ ሰዎች የሚሰበሰቡባቸው አደባባዮች፣ የትምህርት፣ የጤናና የእምነት ተቋማትን ኢላማ ማድረጋቸውን የሚናገሩት አቶ ሆነ ከጦርነቱ ጋር ግንኙነት የሌላቸው ንጹሐን እየተጨፈጨፉ ነው፣ ይህ ደግሞ በስህተት አይደለም ሲሉ ለዶይቼ ቬለ ተናግረዋል። ማህበራቸው ከጥቅምት 5 2016 ዓ.ም እስከ ህዳር 14 2017 ዓ.ም ባለው ጊዜ ውስጥ በአማራ ክልል የተለያዩ አካባቢዎች በተፈጸሙ 125 የድሮንና የአየር ጥቃቶች 754 ሰዎች መገደላቸውንና 223 መጎዳታቸውን ዘግቧል። አክሱም ከተማ ከ4 ዓመታት በፊት በነዋሪዎቿ ላይ የተፈጸመውን ጭፍጨፋ ዘከረች።
በትግራይ ክልል ከ4 ዓመት በፊት የተካሄደው ጦርነትን ተከትሎ በአክሱም ከተማ የተፈጸመውን የንጹሐን ጭፍጨፋ የሚዘክር መርሃ ግብር ትላንትና ህዳር 19 2017 ዓ.ም ተካሂዷል። በክልሉ ለ2 ዓመት በተካሄደው ጦርነት በመጀመሪያ ወር ላይ በኤርትራ ኃይሎች የተገደሉ በመቶዎች የሚቆጠሩ ዜጎች ቤተሰቦችና ከጥቃቱ የተረፉ ሰዎች ተሰብስበው ዘክረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽንን ጨምሮ የሰብአዊ መብት ተሟጋች ድርጅቶች ለ3 ተከታታይ ቀናት የተፈጸመውን የጅምላ ግድያ መጠንን በተመለከተ ሪፖርት አውጥተዋል። ሪፖርቶቹ የኤርትራ ኃይሎች በአክሱም ከተማ በመቶዎች የሚቆጠሩ ዜጎችን ስልታዊ በሆነ መንገድ መግደላቸውን ገልጸዋል። በተጨማሪም ያልታጠቁ ሰዎችን ኢላማ ያደረገ ሆን ተብሎ የቤት ለቤት ግድያን ጨምሮ መጠነ ሰፊ የሰብአዊ መብት ጥሰቶች መፈጸማቸውን አስታውቀዋል። ትላንትና ሐሙስ በተካሄደው መርሃ ግብር ላይ ከጥቃቱ የተረፉና ከከተማዋ ነዋሪዎች የፍትህ እንዲረጋገጥ ጥሪ ያቀረቡ ሲሆን ለሰላም ያላቸውን ተስፋ ገልጸዋል። ሩሲያና ቻይና በጃፓን ባህር የጋራ የአየር ላይ ቅኝት አደረጉ። በቦምብ ጣይ አውሮፕላኖች የተደረገው የጋራ የአየር ላይ ቅኝቱ የሀገራቱን ዓመታዊ የትብብር እቅድ ማዕቀፍ አካል መሆኑ ተገልጿል። ሩሲያና ቻይና ጃፓን ባህር መሰል የጋራ የአየር ላይ ቅኝት ሲያደርጉ ከፈረንጆቹ 2019 ወዲህ ዘጠነኛ ጊዜያቸው ነው ተብሏል። የአየር ላይ ቅኝቱ የሀገራቱን ስትራቴጂያዊ ትብብር ማጠናከርና የቀጠናውን ሰላም ለማስፈን ያለመ መሆኑ ተጠቁሟል። ሩሲያና ቻይና ባሳለፍነው ሐምሌ ወር በሰሜን ፓስፊክ በአሜሪካዋ አላስካ ግዛት አቅራቢያ የኒውክሌር አቅም ባላቸው ቦምብ ጣይ አውሮፕላኖች የጋራ የአየር ላይ ቅኝት ማድረጋቸውን ሮይተርስ በዘገባው አስታውሷል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።